ባለፈው ሳምንት በተካሄደው ምርጫ ተገንጣይ የሶማሊላንድ ግዛት የተቃዋሚ መሪ ማሸነፋቸውን የምርጫ ኮሚሽኑ በዛሬው ዕለት ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ አሳውቋል። ያም ሆኖ ግን ይፋ የሆነው ውጤት ጊዜያዊ ነው ተብሏል። ሆኖም ጊዜያዊ ቢሆንም ባይሆንም ያለው ልዩነት ሲታይ ከዚህ በኋላ ይፋ የሚሆነው ውጤት አጠቃላይ አዲስ ነገር ያመጣል ተብሎ እንዳይጠበቅ አድርጎታል። በአፍሪካ ደረጃም እምብዛም ባልተለመደ ሁኔታ በሶማሊላንድ የተቃዋሚ ፓርቲ መሪው የገዢውን ፓርቲ መሪ አሸንፈዋል። ሶማሊላንድ ሀገር ባትሆንም በምርጫ ታሪኳ ግን ከብዙ በደርዘን ከሚቆጠሩና ሀገር ነን ከሚሉ የዓለማችን ሀገራት በብዙ እጥፍ የምትሻል ሆና ተገኝታለች። በግዛቷ በዲሞክራሲያዊ መንገድ ምርጫ ይካሄዳል። የምርጫ ጣጣና ኮሽታ የለም። ገዢውም ሆነ ተቃዋሚው ሊያሸንፍ ይችላል። ከዚያም በዲሞክራሲው መንገድ ከ100 ዓመታት በላይ እንዳስቆጠሩ የሰለጠኑ ሀገራት እጅ ተጨባብጦ ስልጣን መረካከብ ይሆናል። አሁንም በዚያው በተለመደው መንገድ ሶማሊላንድ ታሪክ ሰርታለች። ገዢው ሳይሆን ተቃዋሚ ምርጫውን አሸንፏል። ይህ ከ90% በላይ በሆኑ የአፍሪካ ሀገራት የማይታሰብ እንደሆነ ይታወቃል። ከገዢው ፓርቲ ውጭ ያሉ ሌሎች ተፎካካሪ ፓርቲዎች እንደ ምርጫ አጃቢ እንጂ አሸናፊ ተደርገው በማይታሰቡበት አፍሪካ ሶማሊላንድ ታሪክን እየደጋገመች ሰርታለች። በጊዜያዊ ውጤቱ መሰረት እጩ ፕሬዝዳንት አብዱራህማን 63.1% ድምፅ በማግኘት አሸናፊ መሆናቸው ሲረጋገጥ፣ ሶማሊላንድን ለ7 ዓመታት ያክል የመራው ኩልሚየ ፓርቲ ወኪል የሆኑት የአሁኑ ፕሬዝዳንት ሙሴ ቢሂ ኩልሚየ ፓርቲያቸው 31.5% ድምፅ አግኝቷል። ሌላኛው በሶስተኛ ደረጃ የሶማሊላንድ ፕሬዝዳንት ለመሆን የተወዳደሩት እጩ ፕሬዝዳንት የ Justice and Development ፓርቲ ተወካይ ፋይሳል አሊ ዋራቤ ሲሆኑ፣ እንደ ምርጫ ኮሚሽኑ ይፋ ውጤት ከሆነው ተወዳዳሪው 1% የሚሞላ ድምፅ እንኳን ማግኘት አልቻሉም። በዚህ ምርጫ ተወዳዳሪው ያስመዘገቡት ውጤት 0.74 ብቻ ሆኗል። ከ7 ዓመታት የስልጣን ቆይታ በኋላ ለሁለተኛ ጊዜ ስልጣን ዘመን ሲሹ የነበሩት የገዢው የኩልሚዬ ፓርቲ ፕሬዝዳንት ሙሴ ቢሂም ውጤታቸው በእጅጉ አሽቆልቁሎ ነበር የታየው። ከ34% የተወሰነ ከፍ ያለ ውጤት ነው ያገኙት። ከአሸናፊው አብዱረህማን መሐመድ አብዱላይ በከፍተኛ ውጤት ያነሰ ሆኖም ታይቷል። የሚቀራረብ ሆኖ አልተገኘም። እንደ አውሮፓውያን አቆጣጠር በ2017 ተመርጠው የፕሬዝደንትነት ስልጣኑን የያዙት ሙሴ ቢሂ ለ7 ዓመታት ያክል ሶማሊላንድን መርተዋል። አሁን በሶማሊላንድ የተካሄደው ምርጫ በተለያዩ ምክንያቶች ጊዜውን ጠብቆ ሳይካሄድ ቆይቷል። ምርጫው እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ለሁለት ጊዜያት ያክል የዘገየው በገንዘብ እጥረትና በሌሎች ምክንያቶች እንደነበረ ተገልጿል። እንደ አውሮፓውያን አቆጣጠር 1991 ከሶማሊያ ተገንጥላ ነጻነቷን ያወጀችው ሶማሊላንድ ዋናዋ ሶማሊያ ዛሬም ድረስ በቀጠለ የግጭት ውስጥ ስትገባ፣ ሶማሊላንድ ግን ዓለም አቀፍ እውቅና ባይኖራትም የራሷን መንግስት፣ ገንዘብና የጸጥታ መዋቅሯን አስጠብቃ እንደቀጠለች ትገኛለች። በአፍሪካ ሀገራት ተቃዋሚ ወይንም ተፎካካሪ ፓርቲ ምርጫውን ሲያሸንፍ ሁልጊዜም ግርምትን ያጭራል። ምክንያቱም በአፍሪካ ምርጫ እንጂ ትክክለኛና ፍትሐዊ ምርጫ ፉክክርና ውድድር የለም። ይህ ብቻ ሳይሆን ተፎካካሪ ወይም ተቃዋሚ ፓርቲዎች ሳይቀሩ አንድ ጊዜ ስልጣኑን በተቆጣጠረው አካል ይሳደዳሉ። አመራሮቻቸውም ከእስር እስከ ግድያ በዘለቀ ከፍተኛ የሆነ መንገላታት ውስጥ ይገባሉ። እነዚህ ሁኔታዎች በአፍሪካ ሀገራት የብዙሃን ወይም መደብለ ፓርቲ ስርዓት እንዳያድግ፣ እንዳይመነደግና እንዳይበለጽግ አድርጎታል እየተባለ ይተቻል። በእንዲህ አይነት የተበላሸ የአፍሪካ ፖለቲካ ውስጥ እንደ ሶማሊላንድ አይነቶቹ ዓለምን በሚያስደምምና በርካታ አፍሪካውያን መሪዎችና ፓርቲዎችን ደግሞ በሚያሳቅቅ መልኩ ተቃዋሚ ፓርቲ በምርጫ ስልጣን የሚይዝበት አካሄድ በእጅጉ የሚያስገርም ሆኖ ተገኝቷል። በአፍሪካ ቀንድ ወይንም በምስራቅ አፍሪካ ሶስት ሀገራት በቅርብ ጊዜ ተፈጥረዋል። ኤርትራ፣ ደቡብ ሱዳንና ሶማሊላንድ ናቸው። ሶማሊላንድ አንድም ሀገር እውቅና ያልሰጣት ግዛት ብትሆንም በሌሎች በርካታ ፖለቲካዊ መስፈርቶች ስትታይ ከኤርትራና ከደቡብ ሱዳን በብዙ እጥፍ ትሻላለች። ሀገር ተብላ እንደ ሀገር እውቅና ባይሰጣትም እንኳን ምርጫን ጨምሮ ብዙ ጉዳዮች ከኤርትራም ከደቡብ ሱዳንም በልጣና ልቃ ትገኛለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዕድሜ ፍታ ደረጃ ከኤርትራ ፍጥረት ጀምሮ ስልጣን ላይ ያሉ ሰው እንደሆኑ ይታወቃል። በሀገሪቱ ምርጫ፣ ህገ መንግስት፣ ገዥና ተቃዋሚ ፓርቲ፣ ምክር ቤትም ሆነ ሀገርን ሀገር የሚያደርጉ ጉዳዮች የሉም። ኤርትራ ከሶማሊላንድ በአንድ ነጥብ ከፍ ብላ የታየችው ሀገራዊ እውቅናን በማግኘቷ ብቻ ነው። ኢሳያስ የኤርትራ ፓርላማ፣ ህገ መንግስት፣ ገዢ ፓርቲ፣ ተቃዋሚና ሁሉም ነገር ናቸው። በዓለማችን ለረጅም ጊዜ ስልጣን ላይ ከተቀመጡ ጥቂት መሪዎች መካከል ተደርገው የሚቀመጡ ናቸው። እናም በቀጠናው ወይም በአፍሪካ ቀንድ አዲስ ከተፈጠሩ ሀገራት ወይም በሶማሊላንድ አውድ መሰረት ግዛቶች መካከል ሶማሊላንድ በማናቸው መመዘኛ ከኤርትራም ከደቡብ ሱዳንም በብዙ እጥፍ የላቀች መሆኗን በሚገባ አስመስክራለች። ሶማሊላንድ ሀገር የሚለው እውቅና በአንድም ሀገር ወይም ዓለም አቀፍ ተቋም ባይሰጣትም እንኳን የራሷን ፓስፖርትና የራሷን መገበያያ ገንዘብ ያላት ግዛት እንደሆነች ይታወቃል። ይህ ብቻ ሳይሆን የራሷን የውስጥ ሰላም አስጠብቃና ዳር ድንበሯን ከአየር እስከ ባህር ከዚያም እስከ የብስ ድረስ ጥንቅቅ አድርጋ ያስከበረች ግዛት ናት። በአንጻሩ ሶማሌላንድን በግዛትነት ለመጠቅለል ላይ ታች የምትለው ሶማሊያ በአልሸባብ ታጣቂዎች የምትታመስ ሀገር እንደሆነች ይታወቃል። ለ3 አስርት ዓመታት ያክል ያለ ውጭ እርዳታ በሁለት እግሩ መቆም የሚችል ጠንካራ መንግስትን መመስረት ያልቻለች ሀገር ናት። ያም ሆኖ ግን በብዙ እጥፍ ከእሷ የምትሻለዋን ሶማሊላንድን በውድም በግድም ጠቅልለን ካልወሰድን በማለት መሪዎቿ ነጋ ጠባ የፉከራ ድምፅ ሲያሰሙ ይታያል። የሶማሊላንድ ምርጫ ለየት የሚያደርገው ሂደቱ ብቻ ሳይሆን ውጤቱም ጭምር ነው። ውጤቱ ሲገለጽ እንደ ሌሎቹ የአፍሪካ ሀገራት በሶማሊላንድ ከተሞች ግርግር አልታየም። አሸናፊም ተሸናፊም ውጤቱን በጸጋ ይቀበላል። ከዚህ አንጻር ደግሞ ሶማሊላንድን ከአፍሪካ ቀንድ ይባል ከምስራቅ አፍሪካ ቀዳሚ ቦታ እንድትቀመጥ የሚያደርጋት ሆኖ ተገኝቷል። ምርጫን በተመለከተ እስካሁን ባለው ሁኔታ በአንጻራዊነት የተሻለችም የምትባለው ኬንያ ናት።
ሆኖም ኬንያን ብትሆን ከተወሰኑ ጊዜያት ወዲህ የምርጫ ውጤትን ተከትሎ ተከታታይነት ባለው መልኩ ህዝባዊ አመፅን ያስተናገደችበት ሁኔታ ታይቷል። በተፎካካሪዎቹ በኩልም ቢሆን ውጤትን አለመቀበልና መራጮችን ለአመፅ መቀስቀስ በኬንያ ታይቷል። ይህም የቀደመውን የኬንያ ዲሞክራሲያዊ ምርጫ ታሪክ እያበላሸው ይገኛል። ከዚህ አንጻር በምርጫ ታሪክ በምስራቅ አፍሪካ ይባል በአፍሪካ ቀንድ የስኬት ቁንጮ ላይ የተቀመጠችው ሶማሌላንድ ሆናለች። የዘንድሮ የሶማሌላንድ ምርጫ ደግሞ ለየት የሚያደርገው ይህችው ግዛት ከኢትዮጵያ ጋር በተያያዘ ከፍተኛ የሆነ ቀጠናዊ ውጥረት ውስጥ የገባች መሆኗ ነው። በኢትዮጵያ መንግስትና በሶማሌላንድ መካከል የተፈረመው የባህር በርና ወታደራዊ ቤዝ ስምምነት የሶማሊያ መንግስትን ክፉኛ አስቆጥቷል። ከማስቆጣትም አልፎ ግብፅንና ቱርክን የመሳሰሉ ሀገራትን ወደ ቀጠናው ስቧል። እነዚህ ሁኔታዎች የሶማሊያ መንግስት በሶማሊላንድ ላይ ወረራ ሊፈጽም ይችላል የሚል ስጋትን ባሳደረባት ሁኔታ ነው ይኸው የሶማሊላንድ ምርጫ የተካሄደው። በግብፅ ትክክለኛና ፍትሐዊ ምርጫን ማካሄድ ይቅርና ተቃዋሚዎችን አሳደው ያጠፉት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በሚያቀርቧቸው የቆዩ የሶቪየት ዘመን መሳሪያዎች ልብ ልብ የተሰማው የሶማሊያ መንግስት ሶማሊላንድን በወረራ ካልጠቀለልኩ ሲል ነው የከረመው። የአሁኑ የሶማሊላንድ የምርጫ ውጤት ለአልሲሲም ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ሆነ ለእሳቸው ባለስልጣናት ታላቅ ሀፍረት ሊባል የሚችል ሆኗል። ይህ ብቻ ሳይሆን ከአልሲሲና ከሐሰን ሼክ መሐመድ ጋር አስመራ ላይ ሲመክሩ ለነበሩት ብሎም ኤርትራን በቀንበራቸው ቀፍደው ለያዙት ፕሬዝዳንት ኢሳያስ አፈወርቂም ቢሆን እንዲሁ አንገት የሚያስደፋ ውጤት ሆኗል። ስለ አንገት መድፋት ሊወራ የሚቻለው በእርግጥም ኢሳያስ አንገት የሚደፉ ሰው ከሆነ ብቻ ነው። በሶማሊያ ገዢው ፓርቲ ቢያሸንፍ ኑሮ ብዙም ባላስደነቀና ባላስገረመን ነበር። ሆኖም እጅግ ሰላማዊ በሆነ የምርጫ ሂደትና ፍትሐዊ በሆነ ፉክክር የዋዳኒ ፓርቲ ተወካዩ አብዱረማን አህመድ አብዱላሂ ምርጫውን አሸንፈዋል። ፕሬዝዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የተወዳደሩ ሲሆን እሳቸውን በመቀናቀን ደግሞ አሁን ምርጫውን ያሸነፉት የዋዳኒ ፓርቲ ተወካዩ አብዱረማን አህመድ አብዱላሂ ብሎም Justice and Development ፓርቲ ተወካዩ ፈይሰል አሊ ወራቤ የነበሩ ተፎካካሪ ሆነው የቀረቡት። ብዙ ተጠብቀው ነገር ግን በሶማሊላንድ ህዝብ ካርድ የተሸነፉት ሙሴ ቢሂ የ76 ዓመት አዛውንት ሲሆኑ ሶማሊላንድ ሀገራዊ እውቅና እንድታገኝ በማድረጉ ረገድ አይነተኛ ሚና ሊጫወቱ ይችላሉ የሚል ከፍ ያለ ግምቶች ተሰጥቷቸው ነበር። በእርግጥ ሶማሊላንድ እንደ ሀገር እውቅና ማግኘት አለባት በሚለው ዙሪያ ሁሉም ተፎካካሪዎች ያላቸው አቋም አንድና ተመሳሳይ ነው። እሱም ሶማሊላንድ እንደ ሉዓላዊት ሀገር መታወቅ አለባት የሚል የጸና አቋም አላቸው። እንደ አውሮፓውያን አቆጣጠር በ2017 ተመርጠው የፕሬዝዳንትነት ስልጣኑን የያዙት ሙሴ ቢሂም በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡት ስምምነት እንደሚቀጥልና ሀገራቸው እውቅና እንደምታገኝ ቃል የገቡበት ሁኔታም ታይቶ እንደነበር አይዘነጋም። በእሳቸው የሚመራውና አሁን በምርጫ የተሸነፈው ገዢው ፓርቲም ኩልሚየን የሚል ስያሜ ያለው ሲሆን እንደ አውሮፓውያን አቆጣጠር ከ2010 ጀምሮ እሳቸው የፓርቲ ሊቀመንበር ሆነው አገልግለዋል። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ እስከዚሁ ዓመት ድረስ ሶማሊላንድ በፕሬዝዳንትነት መርተዋል። አሁን ደግሞ በሶማሊላንድ ሕዝብ ፍላጎት በቃውት ተብለዋል። ከእድሜ መግፋት ጋርም በተያያዘ ሙሴ ቢሂ ከዚህ በኋላ ሌላ ቀጣይ የሶማሊላንድ ምርጫ ይዘጋጃሉ ተብሎ አይታሰብም። ምክንያቱም መጪው የሶማሊላንድ ምርጫ የሚካሄደው እሳቸው 80ውን የዕድሜ ወሰን ከተሻገሩ በኋላ ነው። ቀጣይ የስልጣን ዘመን የተመራጩ ፕሬዝዳንት አብዱረማን መሐመድ አብዱላሂ ሆኗል። ሰውየው በእድሜም በኃላፊነት ዘመን ቆይታቸው የሚበሰሉ እንደሆነ ይነገራል። መረጃዎች የሚያሳዩት አብዱረማን መሐመድ አብዱላሂ ለ11 ዓመታት ያክል የሶማሊላንድ ሕዝብ ተወካይ ምክር ቤት አፈ ጉባኤ ሆነው ያገለገሉ ሰው ናቸው። የዘንድሮ የሶማሊላንድ ዋነኛ የውድድር ማዕከል የነበረው የሶማሊያና የኢትዮጵያ ጉዳይ ነበር። ሶማሌላንዳውያን ሀገራቸው ሀገራዊ እውቅና እንድታገኝ ጽኑ ፍላጎት አላቸው። የኢትዮጵያ መንግስት በይደር የያዛቸው ጉዳዮች እንደተጠበቁ ነው ለግዛት እውቅና የመስጠት ጉዳዩን ጀምሯል። ከዚሁ ጋር በተያያዘም አሁን በምርጫ የተሸነፉት ሙሴ ቢሂና በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት ተካራሪ የፖለቲካ አውድ ውስጥ ነበር የሚገኙት። አዲሱ ተመራጭ ፕሬዝዳንት አብዱረማን መሐመድ አብዱላሂ ይህንን ጉዳይ በተመለከተ መካረሩን በማለዘብ ፊት ለፊት ቁጭ ብሎ መነጋገር ይገባል የሚል አቋም ያላቸው መሆኑን በምርጫ ወቅት ገልጸዋል። ከዚህ ቀደም ሶማሊላንድ ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚያመላክቱ ያደረገቻቸው ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግም ደጋግመው ሲናገሩ ተደምጠዋል። አብዱራማን ከዚህ ውጭ በምርጫ ወቅት በተደጋጋሚ ሲያነሷቸው ከነበሩት ጥያቄዎች መካከል አንደኛው እሳቸው ቢመረጡ የኢትዮ ሶማሊላንድ ስምምነት ያስቀጥላሉ ወይንስ ቀሪ እንዲሆን ያደርጉታል የሚለው ጉዳይ ነው። ለዚህም የሰጡት ምላሽ ሶማሊላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት አላት የሚል ነበር።